የ2017 ዓ.ም የተማሪዎች ምዝገባ በሁሉም ትምህርት ቤቶች እየተከናወነ ይገኛል። ትምህርት ለመማር ጉጉት ያደረባት ይህች ታዳጊ እያለመች አድራ ለምዝገባ መምጣቷን ትናገራለች።
ደስ ብሎኛል። የካርድ ዕለትም ሶስተኛ ወጥቼ ተሸልሜያለሁ እና ተኝቼ በህልሜ እዚህ ትምህርት ቤት እንደሆንኩ አይቼ ነበርኩ በህልሜ። ለመማር ጓጉቻለሁ። ትላንት ፈልጌ ነበርና ሰዓቱ ስለመሸብኝ ትቼ ዛሬ ነው ለመመዝገብ የመጣሁት። ከ1 እስከ 3 መውጣት እፈልጋለሁ። አንደኛ ለመውጣት እዚህም እየሆንኩ class ላይም አስተማሪ ከመግባት በፊት ላይም እያነበብኩ አጠናለሁ። የቤት ስራም ካለ ወደ ቤት ሄጄ እሰራለሁ። በጊዜ ለመምጣትም በጊዜ እተኛለሁ።
ሌላኛው ተማሪም ለስምንተኛ ክፍል ትምህርቱ ሊመዘገብ መጥቷል። ትምህርት ቤቱ ጸድቶ እንደጠበቀውና ትምህርት ጀምሮ ለመማር ናፍቆት አድሮበታል።
የምዝገባ ሂደቱ እንደሆነ በጣም አሪፍ ነው። ለቀጣይ ዓመትም በጣም የተዘጋጀን ነው። እናም ደግሞ የግቢው ሂደትም በጣም አሪፍ ነው። በሙሉ እድሳት ላይ ነው። ደግሞ በጣም ደስ ይላል ግቢው፣ ለመማሪም አሪፍ ነው። Green area አለ። በዚህም ደግሞ ጥላ ስርም ለመሆን በጣም አሪፍ ነው። ስለ ግቢው ከሆነ በጣም አሪፍ ነው። ደግሞ ቀጣይ ዓመትም በጣም ዝግጅት አድርገናል ለመማር።
በወላይታ ዞን ለቀጣዩ ትምህርት ዘመን ከ632 ሺህ በላይ ተማሪዎችን ለመቀበል ዝግጅት ተደርጓል። እንደ ሶዶ ከተማ ደግሞ በ35 የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ከ54 ሺህ በላይ ተማሪዎችን ለመቀበል ታቅዷል። ከነሐሴ 7 2016 ዓ.ም ጀምሮ ምዝገባ እየተከናወነ ይገኛል።
እንግዲህ ከሰኞ ጀምረን ትላንትም አይተናል። ሰኞም ትላንትም ዛሬም እያየን ነው። ሰዎችም አሁን እየመዘገቡ ናቸው። ተማሪዎችም አሁን ደግሞ ለምዝገባ እየመጡ እየገቡ ናቸው። ያው አሁን ያለን ሁኔታ ተማሪዎች ለምዝገባ ያለው ነገር ጀምረናል። ግን ተማሪዎች ለመማር ማስተማር ሁኔታ ምቹ ለማድረግ ትምህርት ቤቱ አሁን ያለው ሁሉም ቅድመ ዝግጅት አጠናቆ ወደ ምዝገባ ስራ ውስጥ ገብተናል።
የ2017 ትምህርት መደበኛ ትምህርት first type first class የሚባለው የሚጀመረው መስከረም 3 ላይ ነው የተባለው። ያ ተግባራዊ ለማድረግ አሁንም ተማሪ ከማምጣት አንጻር በርካታ ክፍተቶች አሉ። ከበፊቱ በተወትሮ በተለየ መልክ ነው ምዝገባው የተጀመረው። ከዚህ በፊት በ2016ም በ2015ም በነሐሴ 15 ነው ምዝገባው የሚጀመረው። ዘንድሮ ለየት ባለ መልክ ከነሐሴ 7 ጀምሮ ምዝገባ እንዲካሄድ በተባለው ምናልባት ያን ያክል አኩሪ ውጤት አይደለም አሁን እስካሁን እየተመዘገበ የመጣው። ተማሪዎች ምናልባት እንደ ሶዶ ከተማ አጠቃላይ እቅድ እንደ ከተማ የተያዘው በ35ቱ በአንደኛና ሁለተኛ ደረጃ ትምህርት ቤት የተያዙ ተማሪዎች ከአንደኛ እስከ 12ኛ 544,409 ተማሪ ነው የታቀደው። ከዛ ውስጥ እስካሁን ወደ 14,000 ተማሪ ነው የተመዘገበው።
ዋናውና ትልቁ ጉዳይ 2016 ላይ እና ከዚህ በፊት የነበሩ የትምህርት ስብራትን ሊጠግን በሚችል መልክ አንደኛውና ትልቁ ጉዳይ ለተማሪዎች ምቹ ሁኔታ መፍጠር ነው። ምቹ ሁኔታ ባልተፈጠረበት ውጤት መጠበቅ አይቻልም። ስለዚህ ያረጁ ትምህርት ቤቶችን ህዝብን በማሳተፍ ትምህርት ቤቶችን የማደስ፣ አንዳንዶቹን ደግሞ አዲስ ግንባታም ጨምሮ የመገንባት ስራዎች already ህዝብን በማሳተፍ እየተሰራ ነው ያለው።
በክልላችን 1.9 ሚሊዮን ተማሪዎች ከቅድመ መደበኛ እስከ 12ኛ ክፍል ድረስ ያሉት የሚመዘገቡት ነው የሚሆነው። ይሄም ስራ አሁን የባለድርሻ አካላት ነው። ባለድርሻ አካላት ሁሉም በገጠርም በከተማም ያለው ህዝብ፣ በመደበኛ የሚማሩ ተማሪዎች፣ በቅድመ መደበኛ የሚማሩ ተማሪዎች፣ በአካል ጉዳት፣ በጾታ፣ በእድሜ ሳይለዩ ማለት ነው ሁሉም ትምህርት ቤት እንዲመጡ የማድረግ ዘመቻ ስራ፣ ንቅናቄ ስራ ተጀምሯል።
የመማር ማስተማር ስራው ላይ ተጽዕኖ ከሚያሳድሩ ጉዳዮች አንዱ የትምህርት ቤቶች ደረጃና ምቹነት ነው። ያንን ታሳቢ ያደረጉ ቅድመ ዝግጅቶች በትምህርት ቤቶች ቅጥር ግቢ እየተደረጉ ይገኛሉ።
በጣም አስፈላጊው ወንበር ነው። ወንበር ጥገና አድርገናል። 70 ወንበር በቁጥር 70 ወንበር ጥገና አድርገን ሁሉም ክፍል ላይ ድልደላ አድርገናል። ከዛ ክፍል ውበት መኖር ስላለበት የክፍል ቀለም ቅቢ 20 ክፍል ሙሉ ቀለም ቅቢ አድርገናል። ሰሌዳ ደግሞ ሁሉም ክፍል ላይ ያለው ሰሌዳ 20ውም ሰሌዳ አሁን ተቀብቷል። ገብታችሁ ማየት ይቻላል። ሁሉም ሰሌዳ ቀለም ተቀብቶ ለመማር ማስተማር ምቹ አድርገናል፣ ተማሪዎች እንዲማሩ ማለት ነው። ተማሪዎች እንግዲህ ለመማር ሲመጡ ይሄ ግቢ ሁሉ ጽዱ እንዲሆን በራሳችንም ተነጋግረን ጨርሰን አሁን የኬጂ ግቢ ትሳር ተነስቶ አልቋል። ይሄን ደግሞ በዚህ ሳምንት ወደዚህ በኩልም ተሰርቶ ስለሚያልቅ ያለምንም ችግር ልጆች መጥቶ እንዲማሩ ግቢያቸው ለነሱ ደግሞ ምቹ እንዲሆን የማድረግ ስራ ሁላችንም አሁን አጠንክረን አሁንም ደግሞ ስራ ላይ ነን። አሁን ለምሳሌ እኛ ስራ ላይ እየሰራን እናንተ መታችኋል።
500 ወንበሮች ለመጠገም አቅደን ወደ 427 ወንበር አካባቢ በ35ቱ ትምህርት ቤት የተጠገነው ያየንበት አገባብ አለ። በተመሳሳይ ደግሞ የተማሪ desk የሚባለው combine desk ሁለት ተማሪ or ሶስት ተማሪ የሚቀመጥበት ወደ 500 ነው። እሱን የሚያቀድ ነው። 500 ከ500 በላይ ነው የተጠገነው። ያ እንደ ምርጥ ነገር ብለን ነው የወሰድነው። በተመሳሳይ ጥቁር ሰሌዳ በአብዛኛው ትምህርት ቤት ላይ መምህራኖች ያው ሲያስተምሩ 20 16 እንደ ባለሙያም ዞረን ስናይ ቾክ ለመጻፍ በጣም የሚያስቸግሩ ትምህርት ቤቶች ያሉትን ቀለም ገዝቶ አዲስ እንዲሁም ለመግዛት በቂ በጀት ባይኖርም ያለውን አሳድሳችሁ ተጠቅሙ በሚል ያው በእቅድ አንጻር ምናልባት ወደ 50 blackboard ነው እኛ የያዝነው። እንደ ሶዶ ከተማ ትምህርት ጽሕፈት ቤት ወደ 43 የሚሆን blackboard የተጠገነበት አገባብ እንዳለ ነው ያየነው።